عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞች እህቶች፣ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ ወንድም እህቶች ሁሉ በያላችሁበት ሁናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። ዛሬም እንደተለመደው የቡኻሪ ሐዲሶችን የተወሰኑትን አንስተን ከእናንተ ጋር እንማማራለን። አላህ ስብሓንሁ ወተዓላ ጀምረን እንድንጨርሰው አላህ እንዲያበቃን፣ ብደህ በሰላም እንዳስጀመረን በሰላም እንዲያስጨርሰን ሁላችንም አላህን እንለምናለን ኢንሻአላህ። ዛሬ የምነሳው ባቡ አልበውሊ ቃኢመን ወቃዒደን፣ ቁሞም ሆነ ተቀምጦ መሽናት ይቻላል የሚለውን ሐዲስ ነው የምናየው ዛሬ። መነሻችን ሐዲስ 167ኛ ሐዲስ ነው። ይህንን ሐዲስ ያወሩልን ሰሐቢ ማን ይባላሉ? ሑዘይፋ ናቸው። عن حذيفة رضي الله تعالى عنه قال: أتى رسول الله صلى الله عليه وسلم سباطة قوم فبال قائما، ثم دعا بماء فجئته بماء فتوضأ عليه الصلاة والسلام ይላሉ ሑዘይፋ። ቁሞ መሽናትም ሆነ ተቀምጦ መሽናት ይቻላል። ባቡ ጀዋዝ ልበውሊ ቃኢመን ወቃዒደን እንዳለ ነው። ምክንያቱም የሚፈቅድ ስለሆነ ያወራን ማለት ነው። ቁሞ መሽናትም ሆነ ተቀምጦ መሽናት ይቻላል። ጠብዓን ይሄ ለሴት ሳይሆን ለወንዶች ብቻና ብቻ ነው። የነገሩን ሑዘይፋ ምን ይሉናል ረዲየላሁ አንሁ? ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ሰዎች ቀይ አካባቢ ሄዱና፣ ሱባጣ ማለት የቆሻሻ መጣያው እንደ ጓሮ ነገር ማለት ነው። እዚያ አካባቢ መጡና ይላሉ። ወይም ሄዱ፣ አታ ማለት መጣ፣ እኔ ጋው መጣ ለማለት፣ ወደዚያ መንደር መጡና ፈባለ ቃኢመን፣ ሽንት መጣባቸው፣ ሽንታቸውን ቁመው ሸኑ። ثم دعا بماء፣ ከዚያ ውሃ አምጣልኝ አሉና ፈጅእቱሁ ቢማኢን፣ ውሃ መጣሁላቸው፣ ፈተወዳእ፣ ውዱ አደረጉ ይላሉ ሑዘይፋ። ሙጊረት ብኑ ሹዕባም ይህንኑ የመሰለ ሐዲስ ነግረውናል። ከመነሻው አንዳቸው ምንም ብዙ ልዩነት ስለሌላቸው ሐዲሱ ዋቂዑ፣ ተጨባጩ፣ ታሪኩ አንድ ነው የሚል የዑለማዎች አቋም አለ። አሁን ይህንን ርዕስ ቁመው ሸኑ የሚለውን ነገር ይኸው ሑዘይፋ ነገሩን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ቁመው ከሸኑ ሌላው ሰው ቁሞ ቢሸና ምንም ችግር የለውም ነው።
እዚህ ላይ ሌላ ጥያቄ አያስነሳም? ለምንድን ነው ቁመው መሽናት ላይ ሙግት የመጣው? መቼም ከነቢዩ በፊት ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት ሰው ይሸናል። እንዴት ነበር የሚሸናው? አረቦች ዘንድ የተለመደው፣ የሌላው ማህበረሰብን አናቅም። አረቦች ዘንድ የተለመደው ግን ምን ነበር ማለት ነው? ቁሞ መሽናት ነበረ ወይስ ተቀምጦ መሽናት? ተቀምጦ መሽናት ከሆነ ቁሞ መሽናቱ አዲስ ሆኖባቸው ነው እንላለን። ቁሞ መሽናት የነበረ ከሆነ ደግሞ መቀመጡ ነው የሚፈቀደው ማለትን ነው የሚያመለክተው። ቁሞማ አስሉ ነው፣ የወንድ ልጅ ቁሞ መሽናት ነው ማለት ነው። ግን ይህንን ታሪክ የሚያብራራ ፊ ሱነን አቢ ዳውድ ያለ ሐዲስ አለ። ምንድን ነው የሚለው እሱ? ሰሓቡዮች ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሲሸኑ አዩአቸውና አንተ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሴቶች ቁጭ ብለው ነው እንደሚሸኑት አሉ። ገረማቸው። ስለዚህ የሚበልጠው ቁጭ ብሎ መሽናቱ ነው። ለምን መሰላችሁ? ሽንት ማለት ቆሻሻ ማለት ነው። ይህን ቆሻሻ ነገር ካንተ ለማስወገድና ምንም ነገር ጠብታም ቢሆን አንተ ላይ እንዳይፈስ ለማድረግ ቁጭ ብሎ መሽናት አርየሕ ነው፣ ያ በጣም አስተማማኝ ነው። ለምን? አንደኛ በኃይል አይደለም ሽንቱ የሚፈሰው፣ አይበተንም፣ ምንድን ነው አይረጭም። ግን ቁመህ በመሽናትህም ያ ነገር ችግር የማይመጣብህ የማይረጭብህ ተጠንቅቀህ ማድረግ የምትችል ከሆነ ተገቢ ነው። በተለይ በተለይ መሬቱ ጭንጫ ከሆነ፣ ውሃ ሲፈስበት ወደ መልሶ የሚያስፈነጥር ከሆነ ወደ አንተ ልብስህን፣ ሰውነትህን፣ ሰፈር ስለምታቆሽሽ ቁጭ ብለህ መሽናት ነው ተገቢው ነው። አስሉ ቁጭ ብሎ መሽናት ነው። በኢስላም ቁሞ መሽናት ይፈቀዳል ነው እንጂ አስሉ ቁሞ መሽናት ነው አይደለም። ለምን? ኩለማ ሁወ አስተር ለሸኚው ሰውዬ የሚደብቅ እስከሆነ ድረስ ለአብዓድ ሚን ነጃሳ ይወደዳል። ስለዚህ ቁሞ ከመሽናትና ቁጭ ብሎ ከመሽናት የቱ ነው የሚሻለው ከተባለ ቁጭ ብሎ መሽናት ነው። በተለይ አሁን ባሉት ልብሶች፣ የወንዶች ልብሶች፣ የወንዶች የጎረምሶቻችን ልብሶች፣ ኧረ ትላልቁም ሰው የሚለብሰው ይሄ ጥብቅ ያለ ሱሪ ካልተወለቀ እንዴት ነው የሚሸናው? ተወጣጥረህ መቼም በጣም ኃይለኛ የሆነው ሽንቱ ሊፈስለት ይችላል። ከዚያ ውጭ ያለው ግን አጣርቶ መፍሰስ አይችልም። ሱሪውን ማነጀሱ ማቆሸሹ አይቀሬ ነው። ስለዚህ ቁጭ ብሎ መሽናት ምንም ችግር የለውም። እንዲያውም ጥሩ ነው፣ የተመረጠ ነው። ግን ቁሞ ሲሸና ስታይ አሁን ለሙስሊሙ ነው እንግዲህ ሙስሊሙ ማህበረሰብ ቁጭ ብሎ መሽናት አለበት ተብሎ እንዲያውም ሜቲ አይሻ እንደሚሉት እኮ ነቢዩ ሰለላሁ ዐለይሂ ወሰለም ቁመው ሸንተዋል ብሎ የሚነግራችሁ ካለው አሽቶባቸዋል ብለዋል። ግን እሳቸው አያዩ፣ ቤት አካባቢ ሲሆን ቁጭ ብሎ ይሆናል የሚሸኑት። ግን ውጭ ቦታ ላይ ያዩቸው ሰሓቦች ወንዶች አብረዋቸው የነበሩ ሰዎች ነገሩን ቁመው ሸንተዋል የሚል። ቁሞ መሽናት ችግር ባይኖረውም የሚመረጠው ቁጭ ብሎ መሽናት ነው። ጠይብ፣ ቁጭ ብሎ መሽናትን ይሄ ሐዲስ መቼ ያሳያል? እሱማ የበለጠ ስለሆነ ነዋ። ለዚህ ነው ቡኻሪ ከዚህ ሐዲስ ቁጭ ብሎ መሽናቱ የበለጠ መሆኑን እንዲያውም እንረዳለን፣ መፈቀዱን ብቻ ሳይሆን እንረዳለን፣ የበለጠ መሆኑን እንረዳለን ማለትን ያመለክታሉ ይሉናል። ይሄ ሐዲስ ያው የቁሞ መሽናትን መልእክት ከማስተማሩ በበለጠ ደግሞ ያው ሽንት ነጃሳ መሆኑንም ያሳያል። ምክንያቱም ውሃ አምጡ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያ ሽንት ውዶ የሚያስፈታ መሆኑንም ነገሩን። ውዶ አደረጉ አለን ሰውየው። ሰዎች ቀይ አካባቢ ቆሻሻ አካባቢ ላይ ሂዶ መሽናት፣ ሽንት ቤት አሁን በየቦታው በየቤቱ በየክልሉ በየሰፈሩ ሽንት ቤት አለ። ዝም ብሎ ማንም ሰው ሄዶ መሽናት ይችላል? አይችልም፣ አይፈቀድም። የህዝብ ተብሎ ካልታወቀ በስተቀር። ስለዚህ ሜዳ ላይ ያለ ሽንት ቤት ይቻላል። ግን በሰፈሮቹ በግቢ ውስጥ በተወሰነ ሽንት ቤት ላይ ዝም ብሎ ዘሎ ገብቶ ሽንት ሸናለሁ አይሆንም። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ያደረጉት? አንደኛ እነዚህ ሰዎች ጋር ለነሱ ዚያራ ነው የሄዱት። ሁለተኛ እነዚህ ሰዎች እንደሚፈቅዱላቸው አውቀው ነው። ሶስተኛ ጠይቀዋቸው ሊሆን ይችላል። ሽንት ሸና ፈልጌ ነበር እዚህ አካባቢ ሽኑ ብለዋቸው አመልክተዋቸው ሊሆን ይችላል። እና ብዙ እሕቲማላት አሉ። ባቡ ልበውሊ ዕንደ ሳሒቢሂ ወተሰቱሪ ቢልሓኢጥ። ሌላው ዛሬ የምናየው ርዕስ ደግሞ ከጓደኛው አጠገብ እንዲያውም ቅርብ በሆነበት ቦታ መሽናት የሚቻል መሆንን ያመለክታል። እንደ ሳሒቢህ አሁን ሑዘይፋና ነቢዩ ሰለላሁ ዐለይሂ ወሰለም ቢሆኑ ማለት ነው። ወተሰቱሪ ቢልሓኢጥ በአትክልት ወይም በአጥር መከላከል መደበቅ ተገቢ ስለመሆኑ። ወዐንሁ ከሑዘይፋ ፊ ሪዋየትን ኡኽራ በሌላ ዘገባ ላይ ቃል ፈንተበዝቱ ሚንሁ እዚያ ሱባጠተ ቀውም ወደ ሰዎች ቆሻሻ መጣያ አካባቢ ሀደት ሲሉ እኔ ራቅ አልኳቸው። ፈአሻረ ኢለየ ፈድኑህ ቅረብ ወደ እኔ ብለው ምልክት ሰጡኝ፣ ና አሉኝ። እዚህ አሉኝ። ፈጅእቱሁ ሄድኩ ፈቁምቱ ዕንደ ዓቂቢሂ ከኋላቸው ቆምኩኝ። ሐታ ፈረገ ሚን በውሊሂ ዓለይሂ ሰላቱ ወሰላም ሸንተው እስከሚጨርሱ ድረስ። ታዲያ ጓደኛቸው ጋር መሽናት ቆመው አይደል የሸኑት? አዎ፣ ቆሞ የሚሸና ሰው ሰው አጠገብ ሆኖ ቢሸና ምንም ችግር የለውም፣ ብዙ አያሰጋም። ቁጭ ብሎ የሚሸና በሚጸዳዳበት ጊዜ ቁጭ የሚል ሰው ግን ሰው አጠገብ መቀመጥና መሽናት የለበትም። ለምን? ንፋስ ሊወጣው ይችላል። ሰውየውን በሽታ አዛ ያደረገው ይችላል። ድምፅ ሊሰማ ይችላል። ይሄ ያው የማይወደው ነገር ነው ማለት ነው። የሰው ልጅ የማይወደው ነገር ነው። የሚያረገው ነገር ቢሆንም እሱ የማይወደውን ነገር ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ሲሸኑ ሲጸዳዱ ከሰው እይታ እስከሚርቁ ድረስ ይሄዳሉ ያልናቸው ለሽንት ባልሆነበት በቁመው በሚሸኑበት ባልሆነበት ጊዜ ነው ማለት ይቻላል ማለት ነው። ስለዚህ አስተማማኝ በሆነበት ጊዜ አጠገብ የሚጸዳዳ ሰው አጠገብ መቀመጥ ብዙ ችግር የለውምና አትጨነቁ ነው። ባቡ ገስሊ ደም፣ ደምን ስለማጠብ፣ ደም ስለማጠብ ያመለክተናል። የምን ደም? የሐይድ ደም፣ የወሊድ ደም፣ የተለያዩ ደሞች። عن أسماء رضي الله تعالى عنها قالت: جاءت امرأة النبي صلى الله عليه وسلم فقالت: أرأيت إحدانا تحيد في الثوب كيف تصنع؟ قال: تحته ثم تقرصه بالماء وتنضحه وتصلي فيه. አሉ አስማ። አስማ ቢንት አቢ በክር ስዲቅ ረዲየላሁ ተዓላ ዐንሃ አንዲት ሴትዮ ነቢዩ ጋር ዓለይሂ ሰላቱ ወሰላም መታ ወደ ነቢዩ መታ እንዲህ አለቻቸው። አራአይት እስቲ ንገረን፣ ኢሕዳና ተሒዱ ፊ ተውብ፣ ከሴቶች መካከል አንዳንዶቻችን እንደማለት ነው። ተሒዱ ፊ ተውብ በልብስ ላይ ሐይድ ታያለች ማለት ሐይዱ ልብሷን ይነካባታል። ሐይድ ማለት የወር አበባ ማለት ነው። በየወሩ የሚመጣ የሴቶች ልጅ ደም ሐይድ ይባላል። ይሄ ችግር የሁሉም ሴት ጉዳይ ስለሆነ አንዳንዶቻችን ልብሷን ሊነካባት ይችላል። በጥንቃቄ ጉድለት፣ ሳታስበው በመምጣት፣ በድንገት ሙፋጃአ በማድረግ፣ ምክንያቱም አማክሮ አይደለም የሚመጣው። ከይፈ ተስናዕ ምን ታርግ ይሄን ደም? ቃለ ሰለላሁ ዐለይሂ ወሰለም ተሑቱሁ ትፈግፍገው፣ ثم ተቅሩሱሁ ቢልማ ከዚያ በውሃ ደግሞ ትቆንጥጠው፣ በውሃ ቁንጥጥ አድርጎ ማጠብ። ወተንضሑሁ ከዚያ በኋላ ትርጨው። እንግዲህ የቀረው ካለ ምንድን ነው የሚቀረው? ይታጠባል። መጀመሪያ ከተፈገፈገ ትንሽ የሆነ ቅርፊት ነገርም ካለው እንትን ጠጣር ከሆነ ይሰባበራል፣ ይለቃል። የሚለቀውም ከዚያ በውሃ ደግሞ ሲታጠብና ሲቆነጠጥ ይጠዳል። አንዳንድ ጊዜ ምን ሊሆን ይችላል? በተለይ እነዚህ የሚመጡ ልብሶች ላይ፣ ጥጣማ ነገሮች ላይ፣ ሶፍት ነገር ለሆነች ላይ በሆኑ ላይ ደሙን ይመጠውና ከለሩ አልለቅም ይላል። تنضحه بالماء خلاص وتصلي فيه ትስገድበት። እዚህ ላይ ባይቀርስ እምቢ ቢላትስ لا يضرك أثره የእሱ ምልክቱ መቅረቱ አይጎዳሽም ብለዋል እዚሁ ሐዲስ ላይ። ዓኢሻ رضي الله تعالى عنها قالت፣ ሁለቱም እህትማማቾች رضي الله تعالى عنهن، جاءت عن عائشة رضي الله تعالى عنها قالت: جاءت فاطمة بنت أبي حبيش إلى النبي صلى الله عليه وسلم فقالت: يا رسول الله، إني امرأة أستحاض فلا أطهر، أفأدع الصلاة؟ فقال رسول الله صلى الله عليه وسلم: لا، إنما ذلك عرق وليس بحيض، فإذا أقبلت حيضتك فدعي الصلاة، وإذا أدبرت فاغسلي عنك الدم ثم صلي ثم توضئي لكل صلاة حتى يجاء ذلك الوقت. ዓኢሻ رضي الله تعالى عنها ምንድን ነው የሚሉን? ፋጢማ ቢንቲ አቢ ሑበይሽ የምትባል ሴት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣችና፣ ወደ ነቢዩ መጣችና፣ ነቢዩ ጋር ስንል ወደ እሳቸው መጡ ለማለት ነው። ወደ ነቢዩ መጡ ይቺ ሴትና ፈቃለት መታ ይቺ ሴት ምን አለች? ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ኢኒ ምራአቱን ኡስተሓዱ ፈላ አጥሁር፣ እኔ ሁልጊዜ ደም የሚፈሰኝ ሴት ነኝ፣ አንድም ቀን አልጸዳም። ያ አላህ፣ እንግዲህ የሴት ልጅ የሚፈሳት ደም ሶስት አይነቶች ናቸው። አንደኛው አብዛኛው ሴት ወይም በጣም ከ1001 ከ2001 እስካልሆነች በስተቀር የማይቀርላት የወር አበባው ደም፣ የሆነ እድሜ ክልል ላይ ከደረሰች አንስታ እስከሆነ እድሜ ክልል ድረስ የሚቀጥል የወር አበባ ደም፣ ይሄ ደም ልሐይድ ይባላል። ሁለተኛው ደም ደግሞ ደሙ ኒፋስ፣ አርግዛ መውለድ ጋር የተያዘ ደም፣ ይሄ የወሊድ ደም ተብሎ ደሙ ኒፋስ ይባላል። የየራሳቸው የራሳቸው ህግ አላቸው። ሶስተኛው ደግሞ አንዳንድ ሴቶች ከጤና ጉድለት ደማቸው የማይቆምላቸው፣ የወር አበባ አይደለም፣ የወሊድ ደም አይደለም፣ የበሽታ ደም የሚባለው ይሄ ነው። ፋጢማ ቢንት አቢ ሑበይሽ ያጋጠማት ይሄ ነው። እና ለነቢዩ ዓለይሂ ሰላቱ ወሰላም መታ ምን አለቻቸው? እኔ ሁልጊዜ ደም ይመታኛል፣ አልጸዳም፣ ምን ይሻለኛል? አፈአደዑ ሰላህ፣ ሌላውን ነገር በሙሉ እንደ ሁኔታው ማድረግ ይቻላል፣ የሶላት ነገር አሳስቦኛልና ሐይድ ስትሆኑ አትስገዱ የሚለው አዋጅ እኔን ይመለከታል እና ሶላት ልተው? ሁልጊዜ ሁልጊዜ እኮ ላትሰግድ ነው ማለት ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ፣ እንዴት ነው የምታዩ? ላ ተደዒ ሰላ፣ ሶላት እንዳትተይ አሏት። እና ምን ይሻላል? ኢነማ ዛሊኪ አው ኢነማ ዛሊከ፣ ያ ደም እኮ አንቺን እየመታሽ ያለ ደም፣ ወይም ኢነማ ዛሊኪ ይህ ደምሽ ዕርቅ፣ ሰበቡሁ ዕርቅ፣ ያኒ ዒለቱ ፊ ዕርቅ፣ የደም ስር ላይ የተፈጠረ በሽታ ምክንያት የሆነው ደም ነው እንጂ የማህፀን ደም አይደለም። ወለይሰ ቢሐይድ፣ ያ ሶላት የሚያስተወው የወር አበባ አይደለም አሏት። ፈኢዛ አቅበለት ሐይደቱኪ፣ የወር አበባሽ ጊዜ ሲመጣ፣ እንግዲህ ወር አበባሽ ሲመጣ ማለት እድሜዋን ሙሉ ደም የምታይ ሴት የወር አበባው መቼ እንደሚመጣ አታውቀውም። በሽታ ከመያዙ በፊት ልምድ ካላት ያን ልምዱን እዚያ ቀን ላይ፣ ለምሳሌ ወሩ በገባ በ25 ቀኑ እስከ 30 ከሆነ የነበረው፣ ሁልጊዜ በየወሩ ከ25 እስከ 30 ሐይዴ ነው ብላ ራሷን አሳምና ትተዋለች ማለት ነው። ፈኢዛ አቅበለት ሐይደቱኪ፣ ሐይድሽ ሲመጣ፣ የወር አበባው ቀንሽ ሲመጣ፣ ፈደዒ ሰላ፣ ሶላትን የዚያ ጊዜ ተይ። ወኢዛ አድበረት፣ ሲሄድ ደግሞ ፈግሲሊ አንኪ ደም፣ ደምሽን እጠቢና ثم صلي፣ ከዚያ ስገጂ። ثم ከዚያ ይሄኛው ደምስ ታዲያ ثم ተወضኢ ሊኩል ሰላህ፣ ለእያንዳንዱ ሶላት ውዱእ አድርጊ። ውዱእ ብቻ። ደሙንስ? ደሙንም ማስወገድ አለብሽ። እና ከዚያ በኋላ ውዱእ አድርገሽ ዙሁር ሶላት እንደገባ ውዱእ አድርገሽ እየሰገድሽ እያለ ቢፈስ ችግር የለውም። የሚነካው ሰውነትም የሚነካው መስገጃም የሚነካሽ ልብስም ከጥንቃቄ ጉድለት እንዳይሆን ነው እንጂ ምትችይውን ያህል አድርገሽ ከዚያ በኋላ ቢነካ ቢፈስ ችግር የለውም። ለምሳሌ አሁን አልሐምዱሊላህ ያው ለሁሉም ይሳካል ባንልም መከላከያዎች አሉ። ሐፋዛ አድርጎ እንትን ተጣጥቦ አዲስ አድርጎ ገብቶ በሶላት ውስጥ ቢፈስና እሱ ጋር ቢሆን ችግር የለውም። ውዱእ አትፈችም፣ ውዱእ አያስፈታም ይሄ ደም። ምክንያቱም የበሽታ ደም ነው፣ አይቆምም። የነካውን ነገር ግን ማስወገድ የግድ ነው። ሶላት ላይ ሆነሽ ቢመጣ ሶላት ያ ወቅት እስካልወጣ ድረስ የትኛውም የሶላት አይነት ልትሰግጂ ትችያለሽ። በዙሁር ሰዓት ላይ አንድ ጊዜ ውዱእ ታደረግሽ ችግር የለውም። ሐታ የጂአ ዛሊከ ልወቅት፣ ያ የወር አበባው ጊዜ እስከሚመጣ ድረስ በየሶላቱ ውዱእ እያደረግሽ ቀጥይ። ወይም ዛሊከ ልወቅት ማለት ያ የሶላት ወቅቱ እስከሚገባ ድረስ፣ እስከሚመጣ ድረስ ማለት ነው። ይሄ መሀል ላይ ንጽህና ቢመጣ፣ መሀል ላይ የሐይድ ምልክቶች ቢመጡ፣ አሁን የወር አበባ ያለባት ሴት፣ እንትን የበሽተኛ ደም የያዛት ሴት የወር አበባዋን እንዴት ልትለየው ትችላለች? በትክክል ከመጣና ምልክቱን የምታውቅ ከሆነ አልሐምዱሊላህ። ደሞች ሁለቱ እኩል አይደሉም። ይሄኛው የበሽታው ደም ይህ ሁልጊዜው ሌላው ሰውነታችን ላይ እንዳለው ደም ነው የሚሆነው። ቀይ ነው የሚሆነው። ሽታም አይኖረውም ብዙ። የበሽታው ደም ግን፣ እንትን የወር አበባው ደም ግን መጀመሪያ ደምም ቢሆን ወደ ጥቁረት፣ ወደ ጥቁር ደም ነው የሚሆነው። ከዚያ በተጨማሪ ደግሞ ምንም ቢሆን የሆነ ሽታ አለው፣ የተለየ ሽታ አለው። ምክንያቱም ማህፀን ላይ ቆይቷል። እሱ የተወሰነ ቀን ሰንብቷል፣ ጥርቅም ነው። ስለዚህ ሽታ አለው። ሌላው እንግዲህ ጠጠር ማለቱም ከዚህኛው ከተራው ደም ጠጠር ይላል ይላል። እነዚህና መሰል ምልክቶችን በመጠቀም እሷ ካወቀች አልሐምዱሊላህ። ሌላው ደግሞ በራሷ በሰውነቷም ልትለይ ትችላለች። ምንድን ነው? የወር አበባ ሊመጣ ሲል ሆድ ማመም፣ ማብሰክሰክ እንደዚህ የሚታይባቸው ሴቶች ያ የወር አበባቸው ምልክት ሊሆናቸው ይችላል። ካልሆነ ግን የአብዛኛው ሴት ደም በ6 እና በ7 ቀን መካከል ስለሚሆን ከነዚህ ቀኖች አንዱን መርጣ በየወሩ ይህን ያህል ቀን እያከበረች ሌላውን እየሰገደች ትኖራለች ነው። አላህ ስብሓነሁ ወተዓላ ለእህቶቻችን ጤናቸውን እንዲሰጣቸውና በሰላም ሶላታቸውን እንደልባቸው ተረጋግተው እንዲሰግዱ አላህ እንዲያደርግላቸው ተስፋ አላህን ለምናለሁ።
እዚህ ስለ ወር አበባ በሰፊው የሚነሳበት ጊዜ ይመጣል። በሁለት በወር አበባ ላይ የማሳስበው ምንድን ነው? አሁን በዚህ በመድኃኒት እየተወሰደ በመድኃኒት ላይ በመድኃኒት ምክንያት እየተነሳ የሚበጠበጠው የወር አበባ ችግር አለ። እርግዝናን ለመከላከል በሚል አንዷ ወይ መርፌ ትወስዳለች፣ ወይም ሉብ ታስቀብራለች፣ ወይም የሆነ እንትን ላይ የሚቀበር ነገር ታደርጋለች። ሌሎችም ወይ መድኃኒት ትወስዳለች፣ ክኒን። እነዚህ ነገሮች ይበጠብጡትና የልምዱን ነገር ያበላሻሉ። እኒህ ሴቶች ምን ያድርጉ? እንደ በሽተኛ ነው የሚታዩት ወይስ እንደ ወር አበባ? በየአካባቢያችሁ ያሉ ዑለማዎች ጋር እየተመካከራችሁ በሰፊው መማማር የግድ ያስፈልጋል። ጀዛኩሙላህ ኸይር። አርፈን እንመለስ ኢንሻአላህ። ጀዛኩም። ሰላሙ አለይኩም ወረሕመቱላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በቀጠሮ መሰረት ተመልሰናል። የአላህ ፍቃዱ ሆኖ ለዚህ ያበቃን ጌታ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። አሁን ደግሞ የምናየው ባቡ ገስል ልመኒይ ወፈርኪሂ ወገስሊ ማ ዩሲቡ ሚን ልመርአ። ሰዎች የዘር ፈሳሻቸውን ማጠብ እንዳለባቸው እርጥብ ከሆነ፣ ወፈርኪሂ መፈግፈግ እንዳለባቸው ደረቅ ከሆነ፣ ወገስሊ ማ ዩሲቡ ሚን ልመርአቲ ከሴቶች ሰውነት የግንኙነት አካል አካባቢ ካሉት እርጥባ እርጥቦች የሚያገኘውን ማጠብ ተገቢ ስለመሆኑ ነው። ይህንን ሐዲስ የዘገቡልን እናታችን ዓኢሻ ናቸው ረዲየላሁ ተዓላ ዐንሃ። ወዐንሃ ረዲየላሁ ተዓላ ዐንሃ ወዐን አቢሃ ቃለት كنت أغسل الجنابة من ثوب النبي صلى الله عليه وسلم فيخرج إلى الصلاة وإن بقع الماء في ثوبه عليه الصلاة والسلام. ዓኢሻ ምን ይሉናል? የረሱልን ሰለላሁ ዐለይሂ ወሰለም ጀናባ ከልብሳቸው አጥብ ነበረ አሉ። ጀናባ ማለት ጀናባማ እሳቸው ላይ ነብዩ ላይ ነው የሚያርፈው፣ ልብሱ ላይ አይደለም። ጀናባ ማለት ሰበበል ጀናባ ማለት ነው። ሰበበል ጀናባ ምንድን ነው? መንይ ነዋ። አግሲሉ ልጀናበተ ማለት ሰበበል ጀናበት ይሆን መንይ፣ መንይን አጥብ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም ልብስ ላይ፣ ልብሳቸውን ከነካ አጥብ ነበር። ፈየኽሩጁ ኢለ ሰላህ ወደ ሰላት ይወጡ ነበረ። ወኢነ ቡቅዐ ልማኢ ፊ ተውቢሂ ቆንጥጬ ያጠብኩት የመንዩ የነበረበት ቦታ ያጠብኩት ልብሱ ተቆንጥጦ የታጠበው እየታየ እየለየ ለብሰው ይሄዱ ነበረ። አሁን ይሄ ልብስ አንድ ነገር ቢያጋጥመውና ቆንጥጬ ባጥበው ተሎ ስለማይደርቅ ስወጣ ይታያል። የውሃ ምልክት ማለት ነው። ሌላው ቆሸሽ ብሎ ከሆነ ይሄ ጸድቶ ማለት ነው። አልሙሂም ከሌሎቹ ልብሶች ያ ቦታ ለይቶ ይታይ ነበረ። ምን ማለት ነው አይሻ የፈለጉት እዚህ ላይ? አንደኛ መንይ እርጥብ ሲሆን ይታጠባል ማለታቸው ነው። ሁለተኛ እርጥብ ልብስ ለብሶ ቢሰገድ ችግር የለውም ማለታቸው ነው። ሶስተኛ ይሄ ነውር አይደለም ለማለት ነው። አንዳንዱ በቃ የዚህ አይነት ነገር ነውር መስሎት የሚጨናነቅ ሰው አለ። ጀናባ መታጠብ የሚያፍር ሰው እኮ አለ። ምንድን ነው አንተ ሚስት አግብተህ ከሚስት ጋር እንደምትተኛ ይታወቃል። ሚስት ጋር የተኛ ሰው ደግሞ ጀናባ እንደሚሆን ይታወቃል። መታጠብ ምንድን ነው የሚያሳፍረው? ወኢነ ቡቅዐ ልማኢ ፊ ተውቢሂ ሰለላሁ ዐለይሂ ወሰለም ይሄዱ ነበር ማለት ይህንን ነው የሚያሳዩ። ይህንን ሐዲስ ኢማሙ አልቡኻሪ ኢዛ ገሰለ ልጀናበተ አው ገይረሃ ፈለም የዝሀብ አሰሩሁስ ምን ይሆናል? እዚያ ላይም ርዕስ ላይ አምጥተውታል። በዚያ መልኩ ላይ ያወሩበት እንትን አለ። ሁለተኛው የመፈግፈጉን ነገር አላወሩም። ከሴት ልጅ የሚወጣን ፈሳሽ ማጠብንም አልተናገሩም። ሰበበል ጀናባን አጥባለሁ ካሉ የሴቷን ፈሳሽ የሰበበል ጀናባ የሆነውን ማጠብ ግዴታ ነው ማለት ነው። ከስሜት ጋር የተያያዘ ፈሳሿን ማጠብ ግድ ይላል። ለምን የነቢዩ ሰለላሁ ዐለይሂ ወሰለምን አጠብኩ ማለት አይሻ የወንዱም የሴቱም የስሜት ነክ ነገር መንይ ይባላል፣ ማጠብ ግድ ይላል። የደረቀ ከሆነ ደግሞ መፈግፈጉ ግድ ይላል። أغسله رطبا كنت أغسله رطبا وأفركه يابسا إن كان يابسا፣ ደረቅ ከሆነ ፈገፍገዋለሁ፣ እርጥብ ከሆነ ደግሞ አጥብላቸዋለሁኝ ብለዋል አይሻ። አንዳንዶቹ ይህንን መነሻ አድርገው መንይ ነጃሳ ነው፣ የዘር ፈሳሻችን ነጃሳ ነው እና መታጠብ አለበት ይላሉ። ሌሎቹ ደግሞ ላ አያሳይም፣ ይሄ መታጠብ መነጀስን አያመለክትም። ለዚህማ ብለው በመፈግፈግም ተብቃቁ። ነጃሳ ቢሆን ኑሮ ጠቡ ነበር የሚባለው። ደርቆ ተፈግፍጎ ከበቃው መፈግፈጉ እና ከሰው እይታ ማስወገዱ ከተቻለ በዚህ መስገድ በዚህ ንጽህናው መረጋገጡ ከታየ ባንትን ባይል ነው፣ ነጃሳ ባይሆን ነው። ሰሒሁም ይህ አባባል ነው። ነጃሳ አይደለም። ይታጠብ የተባለበት ለሰው እይታ ስለሚቀፍ ካልሆነ በስተቀር። ወለቀድ ከረምና በኒ አደም፣ አላህ የሰውን ልጅ አክብረነዋል አለ። የሰው ልጅ ዋናው ታዲያ ይሄ ፈሳሽ ነው እኮ። ለሰው ልጅ ምንጭ የሆነው የሰው ልጅን ዘር ይዞ የሚንቀሳቀሰው ፈሳሽ ነጃሳ ነው ማለት በፍጹም አግባብ አይደለም። አቡ ሐኒፋ ነጃሳ ነው ነው የሚሉት። መረጃቸው ሚማ መሂን ብሎታል ነው የሚሉት። በጣም የተናቀ ፈሳሽ መሂንነቱ ሰው ሆኖ ይህን ያህል ተሟጋች ኸልቅ ይወጣዋል ተብሎ የማይታሰብ ሰው ለማለት እንጂ ነጃሳ ነው ማለትን አያሳይም። ለማንኛውም የዑለማዎቹ እጅቲሃድ እንዳለ ይሆናል። ግን የመንይ ነጃሳ ነው ብሎ ፈጽሞ ማህበረሰቡን ማስተማር አግባብ አይደለም። አሁን ደግሞ የምናየው የግመል ሽንቶች፣ አብዋሊል ኢቢሊ የግመሎች ሽንት፣ ወደዋቢ የሌሎች እንስሳዎችም፣ ወልገነሚ የፍየልና የበጎችም፣ ወመራቢዲሃ የግመሎችም የእንስሳ የፍየሎችም የበጎችም ጉረናዎች በረቶቻቸው። እሱን በተመለከተ የአነስ ብኑ ማሊክ ሐዲስ አለ። عن أنس رضي الله تعالى عنه قال: قدم أناس من عكل أو عرينة فاجتووا المدينة فأمرهم النبي صلى الله عليه وسلم بلقاح وأن يشربوا من أبوالها وألبانها بتقديم البول، من أبوالها وألبانها، فانطلقوا، فلما صحوا قتلوا راعي النبي صلى الله عليه وسلم واستاقوا النعم.
فجاء الخبر في أول النهار فبعث في آثارهم فلما ارتفع النهار جيء بهم. الحمد لله. فأمر صلى الله عليه وسلم فقطع أيديهم وأرجلهم وسمرت أعينهم وألقوا في الحرة يستسقون فلا يسقون. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? ቀዲመ ኡናሱ ሚን ዑክልን አው ዑረይና፣ ዑክል ከሚባለው ይሁን ዑረይና ከሚባለው ብሔር ይሁን ከየትኛው ብሔር እንደመጡ ሸካለኝ መጡ የሆኑ ልኡኮች ወይም የሆኑ ሰዎች ዑክል አው ዑረይና ከሁለት አንዱ፣ ቀቢላ ሚን ተሚም ወዑረይና ሐዩ ሚን ቁዳዓ። ፈጅተወው ልመዲና። ቂሷው እነዚህ ሰዎች መጡና መዲናን ጠሉት። የመዲና አየር አልተስማማቸውም እና በቃ ሲታመሙ ጤና ሲያጡ አመረሁም ነቢዩ ሰለላሁ ዐለይሂ ወሰለም ቢሊቃሕ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሂዱ ግመሎች የሚታለቡበት ቦታ ግመል እረኞች ጋራ የገኒማ ግመሎች መጥተው እረኛ አርገውላቸው እዚያ ሜዳ ላይ የሚጠበቁ አሉ። እዚያ ላይ ሂዱ፣ ወተታቸውን ሽንቶቻቸውንም ወተታቸውንም እየጠጣችሁ ራሳችሁን አክሙ አሉ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ለነሱ አዝነው ይሄንን አየሩ ያልተስማማው ሰው በምን መከላከል እንደሚችል ነው የመከሯቸው። ሂዱ ግመሉ ጠባቂዎች ጋር እዚያው አብራችሁ ተቀመጡ እስከምትድኑ ድረስ፣ ከዚያ ትመለሱና ትምህርታችሁን ትማራላችሁ ብለው ላኳቸው። እዚያ ሲሄዱ ምን እንዲጠጡ አዘዟቸው? ወአየሽረቡ ሚን አብዋሊሃ፣ ከሽንቶቻቸው የግመሎች ሽንት እንዲጠጡ። የግመል ሽንት ይጠጣል? አዎ የግመል ሽንት ይጠጣል። ለምን? መድኃኒት ነው እያሉ ይሄው አንተ ተራ ዶክተር እንኳን ላብራቶሪ አይቶ መድኃኒት ነው ሲል ትቀበል የለ እንዴ? ፈማ ባሉከ ቢረሱልላህ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው ተነስተው አይደለም እንዲህ ያለውን ነገር የሚናገሩት። ከየት መጥቶ ነው ታዲያ? ከአላህ። ከአላህ ደግሞ ሁሉን ነገር የሚያውቅ በመሆኑ ሽንቱንም ወተት እንግዲህ ወተቱን እንኳን አይደለም ያስቀደሙት፣ ሽንቱን ነው ያስቀደሙት። እኔ ይሄንን ነው ትኩረት አድርጎ ሰው ሊረዳው ይገባል ምለው። ይሄ የግመል ሽንት መድኃኒት የመሆኑ ነገር ከወተቱ ይበልጣል። ስለዚህ ሙስሊም ምሁራን የሽንት የዚህ የግመልን ሽንት በደንብ ተመራምረው ለምን መድኃኒት እንደሚሆን አግኝተውት በስነ ስርዓቱ ሊታዘዝና ሊጠቀምበት ማህበረሰቡ ሊጠቀምበት የሚገባ ይመስለኛል። ወተቱም እንዲሁ፣ ወተቱም የግመል ወተቱም እንደ ሌሎች እንስሳዎች ወተት አይደለም፣ መድኃኒት ነው ብለዋል። ይሄው መድኃኒትነቱን ነግረዋል። ፈንጠለቁ ሰዎች ወደዚያ ሄዱ። ፈለማ ሰሑ ሲድኑ ሲድን ምንድን ነው መደረግ ያለበት? አመሰግናለሁ ነው የሚባለው። ሲድን አልሐምዱሊላህ ነው የሚባለው። ሲድን ተመልሶ መማር ነው የነበረባቸው። እነሱ ግን ቀተሉ ራዕየ ነቢይ ሰለላሁ ዐለይሂ ወሰለም ወስታቁ አነዓም፣ እረኛውን ገለው ግመል እረኛውን ገለው ግመሎችን ነድተው ሄዱ። ፈጃአ አልኸበሩ ፊ አወል ነሃር፣ ጠዋት ላይ እንዲህ ሁነዋል፣ ሰውየውን ገለውታል፣ እረኛውን፣ ግመሎችንም ይዘው ጠፍተዋል ተባለ። ነቢዩ ሰለላሁ ዐለይሂ ወሰለም ጎበዝ እኒህን ሰዎች ካሉበት ፈልጋችሁ አምጡ አሏቸው። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ነቢዩ ተናግረው አይደለም ምልክት ካሳዩም ገቡበት ገብተው እንደሚያመጧቸው ይታወቃል። ፈለመ እርተፈዐ ነሃሩ፣ ጧት ነው እንግዲህ ወሬ የመጣው፣ ቀኑ ከፍ ሲል ፀሐይ ከፍ ስትል ጂአ ቢህም አመጧቸው።
ይዘዋቸው መጡ። ወዲያው ረሱል ዓለይሂ ሰላቱ ወሰላም እጅና እግሮቻቸውን ቁረጡ አሉ። እጆቻቸውም እግሮቻቸውም ተቆረጠ። እጆቻቸው ሰውየውን የቆራረጡበት፣ እግሮቻቸው ነድተው ይህንን ዙልም ይህን ግፍ የሰሩበት። ያ ሰላም። ወሱሚረት አዕዩኑሁም፣ አይኑን አውጥተውታል ደግሞ አይኖቻቸውም ተወጣ። ሱሚረት አዕዩኑሁም አይ ፉቂአት ዑዩኑሁም፣ አይኖቻቸው እንትኑ እንዲወጣ ተደረገ። ለምን? ሊአነሁም ፈዓሉ ዛሊከ መዓ ሩዓት፣ እዚያ ይጠብቁ የነበሩ ሰዎችን በዚሁ መልኩ ነውና አድርገው የነበሩት። ወኡልቁ ፊል ሐራ፣ እዚያው እንትኑ ላይ ምንድን ነው ጨረቻው ላይ ተጣሉ። ጨረቻ ይሄ ድንጋይ ብቻ ያለበት ቦታ ፀሐይ ላይ ተወረወሩ። የስተስቁን ውሃ ስጡን እባካችሁ እያሉ እየጮሁ ፈላ ዩስቀውን እንዳትሰጧቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህንን ተግባር ነቢዩ ሰለላሁ ዐለይሂ ወሰለም ማድረጋቸው ለምን ይሆን? አንዳንዱ የራሱ ፍልስፍና ያመጣና እንዲህ ያለ አገዳደል ከነቢይ እንዴት ነው ምናምን፣ ነቢይ ነው እንጂ ታዲያ እንዲህ ያለ መግደል ያለበት። ሌላው በሙሉ አናቱ ፍርስርስ ብሎ ምናምን የሚገለው ማን ነው? እነዚህ ሰዎች እንደዚህ ያደረጉ እኮ። ይሄንን ነው እኮ አላህ በቁርአን የነገረው እና ሰው አልሰማ ያለው። ወለኩም ፊል ቂሳሲ ሐያቱን ያ ኡሊል አልባብ። ቂሳስ በማድረጋችሁ፣ ቂሳስ በመፈጸማችሁ ህይወታችሁን በሰላም መኖር ትችላላችሁ፣ አእምሮ ያላችሁ ሰዎች ሁሉ ይላል አላህ። ቂሳስ ማለት እጁን የቆረጠውን እጁን በመቁረጥ ማለት ነው። ጣቱን ከቆረጠ ጣቱን ትበጥሳለህ። النفس بالنفس والعين بالعين والأنف بالأنف والأذن بالأذن والسن بالسن والجروح قصاص። ይህንን በማድረግ ነው መሬትን በሰላም መምራት የሚቻለው። መሬት በሰላም የምትኖረው የገደለ ሲገል ነው፣ ሲገደል ነው። የገደለን ዝም ብለህ ካየኸው አስረህ የምትቀልበው ከሆነ ፋይዳ የለውም። ምክንያቱም የሚበላው ያጣ እንዲያውም ሰው ገሎ ሊገባ ነው ማለት ነው፣ መንግስት እንዲቀልበው። ምን በወጣኝ ከዚህ በኋላ እኔ መሬት ላይ ውጭ ላይ መኖር አልፈልግም ብሎ አንዱን ይደፋና ይገባል፣ ይቀለባል መንግስት ጋር። እዚያ እንዲያውም የሌቦቹ የገዳዮቹ ኃላፊ ይሆንና እዚያ ውስጥም እየተዝናና ይኖራል እስር ቤት። አንዳንዱ ሰው እኮ ኑሮ እስር ቤት የሆነበት አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ማድረጋቸው መቀጣጫ ማድረጋቸው ነው። ይህንን ሐዲስ ኢማሙ አልቡኻሪ ባቡ ሌሎች ርዕሶች ላይም አንስቶታል። ይሄንን ባቡ መን ለም የሱቅ المرتدون والمحاربون حتى ماتوا፣ لم يسق المرتدون والمحاربون حتى ماتوا። ኢስላምን የከዱንና በኢስላም ላይ ጦርነት ያወጁት ሰዎች እስከሚሞቱ ድረስ ውሃ አለመሰጠታቸው፣ ያለመስጠት። ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን አይን አውጥተው የገደሉትን ሰዎች አይናቸውን ማውጣታቸውን የሚያሳየው ርዕስ ላይም፣ ባቡ ዲያባት ላይም፣ ባቡ ዲያት ላይም፣ ጅሃድ ላይም፣ باب إذا حرق المشرك المسلم هل يحرق፣ አንድ የእስላም ጠላት ሙስሊሙን ካቃጠለ እሱ ይቃጠላል? አዎ ይቃጠላል፣ አቃጥሉት። وفي المغازي باب قصة عكل وعرينة። ይህንን አያ በመጣበት ይህንን ታሪክ ተከትሎ የቁርአን አያም መጥቷል። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا ويصلبوا أو تقطع أيديهم أو ይሄ አያ በዚህ ምክንያት ነው የወረደው ይሉናል። وألقوا في الحرة يستسقون فلا يسقون። አሁን ኢማሙ አልቡኻሪ ይህንን ሐዲስ በአሁኑ ርዕስ ላይ ያመጣው ለምንድን ነው? የግመል ሽንት እንኳን ነጃሳ ሊባል ከጧሃራነቱ አልፎ መድኃኒት ነውም ተብሏል ለማለት ነው። የግመል ሽንት ጧሃራነት ብቻ ሳይሆን መድኃኒትነቱን አስተምረዋል። ስለዚህ አሁን أبوال الإبل ጧሃራ ነው باب طهارة أبوال الإبل والدواب والغنم ومرابضها ነው። የሌሎቹን ለምንድን ነው ያልተናገረው? مأكول اللحم ከሆነ ሽንታቸው ጧሃራ ነው ለማለት ምልክት ለመስጠት ነው። طيب የሚቀጥለው ሐዲስ አለ። وعنه أنس بن مالك رضي الله تعالى عنه قال፣ ይሄ 173ኛው ሐዲስ፣ كان النبي صلى الله عليه وسلم يصلي قبل أن يبنى المسجد في مرابض الغنم። ነቢዩ صلى الله عليه وسلم መስጅዱ ከመሰራቱ በፊት በፍየል ጉረናዎች ፍየሎች የሚታሰሩበት አካባቢ ላይ ይሰግዱ ነበረ። ክልክል አለመሆኑን ይሄ ሐዲስ ያሳየናል ነው የሚሉት። أخرجه أيضا في المساجد، أخرجه أيضا في المساجد باب الصلاة في مرابض الغنم ላይ። باب ما يقع من النجاسات في السمن والماء፣ ውሃ ውስጥና ቅቤ ውስጥ የሚወድቁ ነጃሳዎችን ምን እናርጋቸው? ቅቤ አንጥረህ አስቀምጠሃል፣ ቅቤ ሳታነጥር አስቀምጠሃል፣ ውሃ አለ፣ ምን ነጃሳዎች ወደቁ? መይሙና رضي الله تعالى عنها تقول أن رسول الله صلى الله عليه وسلم سئل عن فأرة سقطت في سمن فقال ألقوها وما حولها وكلوا سمنكم። መይሙና ነቢዩ صلى الله عليه وسلم ተጠይቀው ነበር። ቅቤ ውስጥ አይጥ ወደቀች ምን ትደረግ ተብለው ሲጠየቁ እሷን ጣሉ፣ ዙሪያውን ያለውን አውጥታችሁ ጣሉና ቅቤያችሁን ብሉ ብለዋል። አቡ ሁረይራ رضي الله تعالى عنه قال أن النبي صلى الله عليه وسلم قال: كل كلم يكلمه المسلم في سبيل الله يكون يوم القيامة كهيئتها إذ طعنت تفجر دما اللون لم الدم والعرف عرف المسك። አቡ ሁረይራ ምንድን ነው የሚሉት رضي الله تعالى عنه? ነቢዩ صلى الله عليه وسلم እንዲህ ብለዋል አሉ፣ كل كلم ቁስል ሁሉ አሉ፣ يكلمه المسلم في سبيل الله ለአላህ ዲን ሲዋጋ ሲታገል የሚቆስለው ሁሉ ቁስል يكون يوم القيامة የቂያማ ቀን ይሆናል كهيئتها አካሉ እንደነበረበት إذ طعنت ስትወጋ እንደነበረች ነው የምትሆነው። ተገንጥሎ ከሆነ፣ ተቆርጦ ከሆነ፣ ተበላሽቶ ከሆነ ላ ይመለስና እንደነበረ ሲወጋ ሐል እንደነበረ ይሆናል። تفجر دما ሲፈስ ግን የሚታየው ደም ሲፈስ ታያለ። اللون لون الدم መልኩ የደም መልክ፣ والعرف ሽታው ደግሞ ጠረኑ ደግሞ عرف المسك የሚስክ ሽታ፣ ሚስክ የሚባል የሽቶዎች ሁሉ ንጉስ የሚባል ሽቶ አለ። ያንን አይነት ሽታ ይሸታል። ስለዚህ የነጃሳው ነገር በዚህ ጉዳይ ላይ በጂሃድ ላይ في سبيل الله ላይ የነበረ ደም የሚሆን ደም ነጃሳ አይደለም፣ ጧሃራ ነው ለማለት ነው ሼኽ እዚህ የተጠቀሙት። በዋነኝነት የመጀመሪያው ሐዲስ إذا سقطت في سمن አይጥ፣ ብዙ ጊዜ አይጥ ያጋጥማል። አይጦቹ ሲሯሯጡ እንትን ውስጥ ሊገቡ ይችላሉ፣ ሊጡ ውስጥ ሊገቡ ይችላሉ፣ ቅቤው ውስጥ ሊወጡ ሊገቡ ይችላሉ። ምንድን ነው መደረግ ያለበት? እሷን ራሷንና ዙሪያውን ያለን ነገር አውጥታችሁ እንትን በሉ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان.
الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم